ሁሉን አድራጊ ፈጣሪ መሆን የሚያሻት ልዕለ ኃያሏ ሀገር ዩናይትድ ስቴትስ በተለያዩ ሀገራት ጓዳ በመግባት ስትፈተፍት ቆይታለች። እምቢኝ ያሏትንም አፈራርሳለች። አሁን አሁን ግን አለቅነቷን የማይቀበሉና በተቃራኒዋ የቆሙ ሀገራት ብቅ ብቅ እያሉ ይገኛል። The Nigerian Voice የተሰኘ ጋዜጣ በድህረ ገጹ ላይ ይዞት በወጣው ዘገባ ዩናይትድ ስቴትስ ኢትዮጵያን አጣች ሲል አስነብቧል። ከ4 አስርት ዓመታት በፊት ኢራንን ያጣችው አሜሪካ አሁን ደግሞ ኢትዮጵያን ማጣቷ ትልቅ ስትራቴጂያዊ ብዥታን ፈጥሮባታልም ብሏል። ዋሽንግተን የሽብር ቡድኑ ህወሀትን በመደገፍ በዲሞክራሲያዊ መንገድ የተመረጠውን መንግስት ለመጣል የጀመረችው ወታደራዊ መፈንቅለ መንግስት መክሸፉ ትልቋን ስትራቴጂያዊ አጋሯን እንድታጣ አድርጓልም ሲል The Nigerian Voice አስነብቧል። መፈንቅለ መንግስት ለመፈጸም ባለፉት ወራት ጥቃት ሲሰነዝር የነበረውና አንዳንድ አካባቢዎችን በወረራ የያዘው የሽብር ቡድኑ ህወሀት የኢትዮጵያ መከላከያ ሰራዊትና ሚሊሻዎች ባደረጉት መልሶ ማጥቃት ከያዛቸው አካባቢዎች በ10 ቀናት ውስጥ ለቆ መውጣቱን የሚያነሳው ዘገባው በሽሽት ላይ የሚገኙት የቡድኑ ተዋጊዎች እጃቸውን እንዲሰጡ በጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ እንደቀረበላቸውም ያነሳል። ኢትዮጵያ አንድ ሰሞን በምስራቅ አፍሪካ የአሜሪካ ፖሊስ ነበረች የሚለው የናይጄሪያን ቮይስ ትንታኔ በእስያና በአውሮፓ መካከል ከፍተኛ የንግድ ልውውጥ የሚደረግበትን ቁልፉን ስትራቴጂያዊ ስፍራ ቀይ ባህር አካባቢን ለመቆጣጠር ፍላጎት ላላት ዋሽንግተን በቀጠናው እንደ አዲስ አበባ አይነት አጋርም አልነበራትም ሲል ይገልጻል። አሁን አሁን ግን ከአዲስ አበባ በተደጋጋሚ ጊዜ የሚሰሙት ድምጾች ከአሜሪካና ከምዕራባውያን ጋር የነበረው የእጅ አዙር የቅኝ አገዛዝ ግንኙነት ከዚህ በኋላ ማብቃቱና ምጣኔ ሀብታዊና ፖለቲካዊ ድጋፍ ወደምታደርግላቸው ቻይና መቀየሩንም ያወሳል። በኢትዮጵያ ያለውን ሁኔታ የበለጠ ለማክፋት በማሰብ መቀመጫውን በጅቡቲ ያደረገው የአሜሪካ ጦር መሪ ከቀይ ባህር ተነስተን ወደ ኢትዮጵያ ጥቃት እንሰነዝራለን ብለው መዋሸታቸውን የሚያነሳው ዘገባው አሜሪካ ጅቡቲን በማስገደድ ጭምር ተጽዕኖ ለማድረግ ስትሞክር ነበርም ብሏል። በእጅ አዙር ቅኝ ለመግዛት የሚፈልጉት የምዕራብ መንግስታት አንድ ሰሞን በዲሞክራሲያዊ መንገድ የተመረጠውን የኢትዮጵያ መንግስት የሚያኮስስ የመገናኛ ብዙኃን ዘመቻ መክፈታቸውንም አንስቷል። እንደ ሲኤንኤን ያሉ የቴሌቪዥን ጣቢያዎችም የሽብር ቡድኑ ህወሀት አዲስ አበባ ዙሪያ ደርሷል ሲሉ የፈጠራ ወሬ መንዛታቸውንም አስታውሷል። በእነዚህ የመገናኛ ብዙኃን የሚናፈሰው የሐሰት ወሬም የተባበሩት መንግስታት ድርጅት በሚያወጣው የተጋነነ ሪፖርት የተደገፈ ነው። የዘር ጭፍጨፋና የሰብአዊ እርዳታ ክልከላ የሚለው ሀረግም የእነዚህ ተቋማት ማደናገሪያ መፍጠሪያ ዘዴዎች ናቸው የሚለው የዘ ናይጄሪያን ቮይስ ትንታኔ በትግራይ ክልል የዘር ጭፍጨፋ መካሄዱን ግን የራሳቸው የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን ከኢትዮጵያ የሰብአዊ መብት ኮሚሽን ጋር በጋራ ባካሄዱት ምርመራ ማረጋገጥ አለመቻላቸውን የዘገቡት ግን እየተናነቃቸው ነው ብሏል። በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ግንባር ድረስ በመሄድ ጦሩን በመምራት ያስመዘገቡት ድል የእነዚህን አካላት ድምፅ አጥፍቷል። አንድ ሊሰመርበት የሚገባ ነገር ቢኖር አሜሪካ ኢትዮጵያን በእጅ አዙር ለመግዛት የምታደርገው ጥረት እንደማይሳካ ነው። ለዚህ ማሳያው ደግሞ በሀገር ቤትም ይሁን በውጭ ሀገራት የሚኖሩ ኢትዮጵያውያን ሀገራቸው መቼም እንደማትንበረከክ በአንድነት ያሰሙት ድምፅ ነው በማለት ትንታኔውን ያጠቃልላል።